ሰላም ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ የምንገኘው በሆሳና ከተማ በእናት ቃለ ሕይወት ቤተክርስቲያን የምንገኘው የሆሳና Gospel Movement በ mission ዙሪያ ባዘጋጀው ስልጠና እንግዲህ ጥያቄዎችን እያነሳን ቆይታ እናደርጋለን። ሁላችሁም በያላችሁበት መልካም ቆይታ።
ስሜ ዮካብድ ለራጎ ይባላል።
ስሜ አቤነዘር ደመቀ ይባላል።
ገነት ሀብቴ ይባላለሁ።
ምስጋና አለሙ ይባላለሁ።
የታላቁ ተልእኮ ዓላማ ብዬ ማስበው ወንጌልን ለፍጥረት ማድረስ ነው ብዬ ነው ማስበው። ታላቁ ተልእኮ ሲባልም እንደ ስሙ እንደምንረዳው ከክርስቶስ የተቀበልነው ወይም ደግሞ ደቀ መዛሙርቱ የተቀበሉትን፣ የበጉ ሐዋርያት የተቀበሉትን ለአባቶቻችን አሸጋገሩ። አባቶቻችንም በብዙ ዋጋ መክፈልና በብዙ ደም መፋሰስ እየተጋደሉ ወደኛ አሸጋገሩ። ስለዚህ እኛም ደግሞ ከመንፈስ ቅዱስ ጋር ይህንን ወንጌል ለፍጥረት ላልሰማው ማድረስ ነው ብዬ ነው ማስበው። ሁሉም እንዲሰማው ማለት ነው። በክርስቶስ ትውልድን መጠቅለል ስለሆነ የእግዚአብሔር ትልቁ ዓላማ።
I think ኢየሱስ ክርስቶስም የሰጠን ትእዛዝ ነው። ኢየሱስ ከሰጠን ትእዛዝ ባለፈ ደግሞ የሰው ልጅ በኢየሱስ ክርስቶስ ፍቅር ሲነካ፣ ኢየሱስን ሲያገኝ፣ I think ሰው ያገኘውን መልካም ነገር ወይም ውስጡ ያለውን መልካም ነገር ለሰዎች ለማካፈል ይጓጓል እና ከትእዛዝ ባለፈ ሰው ውስጡ ኢየሱስ ሲገባው ያንን ደግሞ ለሰዎች ለማካፈል የሚሄደው መንገድ፣ የሚሰራው ስራ፣ በዛ ደግሞ ሰው ወደ ኢየሱስ ክርስቶስ እሱ ያገኘውን ፍቅር፣ እሱ ያገኘውን ሕይወት ሌሎች ሲካፈሉ ያንን ለማድረግ ወይንም ሰዎችን ወደ ክርስቶስ ለማምጣት የሚሄደው መንገድ፣ የሚያደርገው ጥረት፣ የሚሰራቸው ስራዎች ሁሉ ከወንጌል ተልእኮ ጋር ይያያዛል ብዬ አስባለሁ። ዋና ዓላማውም ሰዎችን ለክርስቶስ ማቅረብ ነው።
ባህልና ወንጌል ተኮር ነው። በእርግጥ ስንማርም ባህልና ወንጌል እንዴት እንደሆነ፣ የባህል አመጣጡ፣ ባህል ምን ያህል ተጽዕኖ ተግዳሮት መጀመሪያ እንዳለበት ስንረዳ ነበረ። በእርግጥ ይሄ ትውልድ ብዙ አናቅም፣ ባህልን እያየንበት ነበረ። የባህልን ጉዳትና ተጽዕኖ እያየንበት ነበረ።
የታላቁ ተልእኮ ስልጠና መውሰድ አስፈላጊነቱ ሰዎች ማለት እኛ ክርስቲያኖች ከዳንም በኋላ ለራሳችን አይደለም። መጽሐፍ ቅዱስ ሲናገር ያለ ሰባኪ እንዴት ይሰማሉ ብሎ ይናገራል መጽሐፍ ቅዱስ። ስለዚህ ሌሎች ያልሰሙ ሰዎችን ወደ እግዚአብሔር መንግስት ለማምጣት መንገድ ለመሆን ስለሆነ በጣም አስፈላጊ፣ ሁሉም ሰው ይህንን ታላቁ ተልእኮ አስፈላጊነትን ቢረዳ ሁሉም ሰው አይደለም ከኢትዮጵያ ውጭ ያሉትንም ሰዎች በቅርብ ጊዜ ወደ እግዚአብሔር መንግስት ማምጣት ስለሚቻል በጣም ወሳኝና አስፈላጊ ለክርስቲያኖች ወሳኝ ጉዳይ ነው ብዬ አስባለሁ።
ይሄ ስልጠና መውሰድ አስፈላጊነቱ ብዬ የማስበው just ይህንን ታላቁ ተልእኮ ያው እንግዲህ ሂዱ ነው የሚለው። መሄድ ውስጥ በጣም ብዙ ነገር አለ እና ከመሄዳቸው በፊት ኢየሱስ ክርስቶስ ያዘዛቸው ትእዛዝ ነበረ። ደቀ መዛሙርትን በኢየሩሳሌም መቆየት፣ በሰማሪያ እያለ ይነገራቸዋል እና እስከ ዓለም ዳርቻ። ስለዚህ በዛ ውስጥ ያለውን process ማወቅ መማር አለብን። ወንጌልን ለመናገር መጀመሪያ መጽሐፍ ቅዱስን ማንበብ አለብን። መጽሐፍ ቅዱስን ስናነብ ደግሞ በምን አይነት way ነው የምናነበው? የምናገኛቸው የምንደርሳቸው ህዝቦች በጣም ብዙ አይነት ባህል፣ በጣም ብዙ አይነት አስተሳሰብ፣ understanding ያለው ህዝብ ነው የምንደርሰው። እንደ ወጣት የምናገኛቸውም ልጆች ማለት ነው ብዙ ናቸው። ስለዚህ በእነሱ አውድ በእነሱ አይነት way ለማውራት every ነገሮችን ማወቅ አለብን። ከመጽሐፍ ቅዱስ አንጻር እንዴት ነው ማድረስ የምንችለው የሚለውን ነገር። ስለዚህ እንዴት ማድረስ እንዳለብንም የምንማርበት ስለሆነ፣ way ኦችን በደንብ የምናውቅበት፣ የምንረጋጋበት፣ እግዚአብሔርን የምንሰማበት ስለሆነ ቁጭ ብሎ መማር ይቀድማል ሄዶ ከማስተማር። ስለዚህ መቆየት ከጌታ ጋር ማሳለፍ ስለሚቀድም ነው ስልጠናው ትልቁ ዓላማው ይሄ ነው ብዬ እንደዛ አስባለሁ።
ስልጠናውን መውሰዱ አስፈላጊነቱ I think ስልጠናችንንም ስንጀምር እየተነገረን እየተማርንበት የነበረውም ሀሳብ ነው። ኢየሱስ ከጠራቸው በኋላ አስተምሯቸው ነበር፣ አስታጥቋቸው ነበር። ስለዚህ ሰዎች ጋር ለመድረስ፣ ሰዎች ጋር ለመሄድ አንድ የሰዎቹን ቋንቋ ማወቅ አለብን፣ የሰዎቹን ባህል ማወቅ አለብን። ስለዚህ የእነሱን ሳናቅ የእኛን ብቻ ይዘን ብንሄድ I think ላንግባባ እንችላለን። መልእክታችንን በደንብ ላናደርስ ስለምንችል በስልጠና በትምህርት ራሳችንን መገንባት ይዘን ለምንሄደው ነገር ብቁነትንም ስለሚሰጠን፣ ውስጣችን እውቀት ሲኖር፣ ውስጣችን ስለተለያዩ ነገሮች ስናቅ፣ ስለ ባህል ስናቅ፣ ስለ ቋንቋ ስናቅ፣ ውስጣችን ያለው መልእክትም ውስጣችን የተነካንበትንም መነካት ለማውጣት አይከብደንም ብዬ አስባለሁ እና ስልጠናው እኛም ብቁ ለማድረግ በጣም አስፈላጊ ነው ብዬ አስባለሁ።
ውይ፣ በጣም አስፈላጊ ነው። አሁን ብዙ ጊዜ ሚሽነሪ የሆነው ጸጋ ያላቸው የተጠሩ ሰዎች ባህልን መስለው፣ እነሱን መስለው እንዴት መናገር፣ እንዴት ወንጌልን ማስፋት እንዳለባቸው በጣም ጠቃሚ የሆነ ኮርስ እንደሆነ አሁን እያየሁት ነበረ። በእርግጥ ጥሪው ቢኖረኝ የበለጠ ደግሞ ደስ ይለኝ ነበረ።
በጣም ብዙ ነገር ተጠቅሜያለሁ። እንደ አንድ የማነሳው ነገር ቢኖር ኢየሱስ ተኮር የሆነ ስልጠና ነው። ኢየሱስ ላይ focus ያደረገ፣ የ mission ኣችንም ዋናው purpose ኡና goal ኡ የአብ intention የሆነው ኢየሱስ ክርስቶስ ነው። ስለዚህ ሌላ ነገር አለመወራቱ፣ ከኢየሱስ ውጪ ሌላ ነገር አለመስማቴን በጣም ወድጄዋለሁ እና ኢየሱስን ብቻ መስማቴ አርክቶኛል። እሱ ጠቅሞኛል ለእኔ። ምክንያቱም ኢየሱስን ለመናገር ኢየሱስን ነው መስማት ያለብኝ። ስለዚህ ኢየሱስ focused የሆነ ስልጠና ነው። እግዚአብሔር በጣም ይባርካችሁ። More ኢየሱስን እንዳውቅ ልቤን መንፈስ ቅዱስ አነሳስቶታል በሚያገለግሉን በኩል ማለት ነው እና ጌታ በጣም ዘመናችሁን ይባርክ።
ስልጠናው በጣም እየጠቀመኝ ነው። ከባህል አንጻር I think እኛ የነበርንበት ወንጌል ከመግባቱ በፊት የነበሩ ታሪኮችን እያየን ነበር። ጨለማ እንደነበርን፣ በጨለማ ውስጥ ስንኖር እንደነበርን፣ ያንን ደግሞ ወንጌል ቀይሮ ብርሃን እንዳመጣልን፣ ሰው ደግሞ I think መጀመሪያ ወደ ነበረበት ባህል ለመመለስ እየጣረ እንደሆነም እየተማርን ነው እና ያንን ለመግፈፍ እየታጠቅኩ ነው በግሌ። እግዚአብሔርም እያስተማረኝ ነው፣ እያወራኝ ነው። ይህንን የተማርኩትን ትምህርት ደግሞ ሰዎች ጋር ለማድረስ፣ ሰዎች ጋር በመድረስ ብዙዎችን ከጨለማ አወጣለሁ ብዬ አስባለሁ። እንደኔ ትምህርቱ እየገነባኝ ነው።
ስልጠናው እንግዲህ ወንጌልን የሚጻረን ባህል ሁሉ እንድንቃወመው ሲነገረን ነበረ። ወንጌል ላይ አንደራደርም። ባህል ሰው የፈጠረው ጉዳይ ሲሆን ወንጌል ደግሞ ክርስቶስ ስለ ልጁ ክርስቶስ ስለሆነ ምንም የማንደራደርበት ጉዳይ ነው። ወንጌልና ባህል እንዳንደራደር ነው ያደረገኝ።
ከዚህ ስልጠና እንትን እየተማርኩ ያለው አንደኛ ቅድም ለማለት እንዳሰብኩም ታላቁ ተልእኮ ሁል ጊዜ እያንዳንዱ ቀን ላይ የምናደርገው ተግባር እንደሆነ፣ ቀጥሎ ደግሞ መሰረታዊ የሆነ ክርስትናን እንኳ እንድናስታውስ እንድንኖር የሚያደርግ ነው። ምክንያቱም ሰው ክርስቲያን ሆኖ መኖር ብቻ ሳይሆን ለተፈጠረለት ወይም ለዳነለት ለዛ ለድነት ቅድሚያ በመስጠት በእግዚአብሔር ፊት ላይ እንዲሆን መሰረት እንዲሰድ፣ ከራስ አልፎ ለሌሎች መጸለይ መኖር እንዳለበት ለሌሎች መኖርን የሚያስተምር ስልጠና ነው ብዬ ነው የወሰድኩ። ብዙ ነገር ነው እየተማርን ያለ ነው። የተለያዩ ስልጠናዎች ናቸው ያሉ። በዚህ ስልጠና ላይ ግን mission አንድ ነገር ነው። አንድ ሰው ደግሞ ክርስቲያን እንዴት መኖር እንዳለበት፣ እንዴት መጸለይ እንዳለበት፣ እንዴት መንፈሳዊ ሕይወቱን ማሳደግ እንዳለበት፣ በ church ላይ ምን አይነት ኃላፊነት ውስጥ ላይ ባለበት ትውልድ ላይ ባለበት ቦታ ላይ ሁሉ ምን አይነት ተልእኮ መውሰድ እንዳለበትና መኖር እንዳለበት፣ ለጌታ መኖር እንዳለበት የሚያስተምር ከፍ ያለ ነገር ነው እና ያለው። ከዚህም በኋላ የተለያዩ ነገሮችን እንደምንማር ተስፋ አደርጋለሁ። አሁን በተማርኩት እንትን ላይ ግን መሰረት የጣለ፣ ምክንያቱም ክርስቲያን የአሁኑ ክርስቲያን የበፊቱ ክርስቲያን ብሎ ሰዎች ብዙ ጊዜ ይናገራሉና ክርስትና በድሮም ዘመን በአሁኑም ዘመን ለክርስቶስ መኖር ስለሆነ ያን ክርስቶስ የኖረውን ሕይወት ምሳሌነት በሁሉ ነገር መጽሐፍ ቅዱስ የሚለውን ነገር እንድንተገበር እንድንኖር የሚያደርግ ነገር ስለሆነ ከፍ ያለ ነገር ነው እያገኘ ያለው። አሁንም አገኛለሁ ብዬ ተስፋ አደርጋለሁ።
ከ mission ጋር ተያይዞ የማስተላልፈው መልእክት ቅድም እንደተናገርኩት በደንብ አሁን በጣም ብዙ የህዝብ አካላት አሉ የምንደርሳቸው፣ በብዙ ሃይማኖት ውስጥ ያሉ፣ በብዙ ባህል ውስጥ ያሉ። ስለዚህ ወደ እነሱ ስንሄድ በእነሱ አይነት አውድ ለመድረስ እና እነሱን ለማግኘት ወጣቶች ready መሆን አለብን። ከእግዚአብሔር ቃል አንጻር more ከእግዚአብሔር መማር አለብን ብዬ አስባለሁ። ቁጭ ብሎ ከእግዚአብሔር መማርን መማር አለብን። መጽሐፍ ቅዱስን በአውድ ማጥናት አለብን።
ከምንደርሰው ሕዝብ አንጻር፣ ካስተሳሰባቸው አንጻር በደንብ ማወቅ አለብን። ከዛ ደግሞ መጸለይ አለብን ብዬ አስባለሁ። ያው ወንጌል ያለ ጸሎት የሚሆን ነገር አይደለም። በደንብ ወጣት ከጌታ ጋር መቆየት አለበት፣ መጸለይ አለበት። ከዛም ደግሞ የተለያዩ መጽሐፎችን ከነሱ አንጻር የተለያዩ መጽሐፎችን የምናገኛቸውን biblical based የሆኑ መጽሐፎችን ብናነብ፣ ጓደኞቻችን ምናምን ስለምናውቃቸው ከነሱ ጋር ያለንን intimacy በደንብ ብናጠነክርና በአውዳቸው ብንቀርብ በደንብ ብንዘጋጅ ብዬ እላለሁ። አመሰግናለሁ።
Okay፣ ከታላቁ ተልእኮ አንጻር I think ለሆኑ ለሆኑ ሰዎች የተሰጠ ነገር ሳይሆን ክርስቶስን ያገኘ ሁሉ፣ በክርስቶስ ፍቅር የተነካ ሁሉ ክርስቶስን ለሌሎች ማሳወቅ አለበት ብዬ አስባለሁ። እና አንደኛ በህይወቱ ነው የሚናገረው። ስለዚህ ህይወታችን ይናገራል፣ ህይወታችን ይሰብካል። ሌላው ደግሞ እንደዚህ ሰዎችን በማስተማር፣ ሰዎችን በመመለስ ሰዎችን ለክርስቶስ ብቁ ማድረግ አለብን እና የአገልግሎታችንም የመዝሙራችንም የስብከታችን ትልቁ ፍሬ እሱ ስለሆነ ማለት ነው። ጳውሎስም እንዳለን ሰዎችን ለክርስቶስ ብቁ ለማድረግ ነው የምንሰራው ሲል እንደነበረውም እኛም ሁላችንም ክርስቲያኖች I think በጣም ብዙ ክርስቲያኖች አለን፣ ግን ተጽዕኖ ማሳደር አቅቶናል፣ ተጽዕኖ መፍጠር አቅቶናል። ወደዛ መምጣት አለብን፣ ሰዎችን ለክርስቶስ ማምጣት አለብን። ለዛ ደግሞ እንጸልይ፣ እንትጋ፣ በጋራ እንስራ ለማለት።
እኔ ያው አሁን እየጀመረን ነው። እስቲ እያየን እየሄደን ጠንካሮች ባህልንና ወንጌልን እንዴት ማስተናገድ እንዳለብን ውስጥ ጥንካሬ እንዲሰማን ያህል ትምህርቱ እንደምንቀበል ተስፋ አደርጋለሁ።
ማለት ይህንን እየሰሙ ላሉት ለማስተላለፍ የሚፈልገው ነገር አብዛኛው እዚህ ያለው ወጣት ነው። ወጣቶች ደግሞ ከዚህ በፊት የነበሩ እዚህ እኛን አሁን ስልጠና እየሰጡ ያሉ እነ ዶክተር ማሙሻ ፋንታ፣ እነ ፓስተር ጸጋብም ሌሎችም ማለት ነው እና እዚህ ያሉ በጣም በመንፈሳዊ ነገር ላይ ላቅ ያለ international ሰዎች ናቸው። ምክንያቱም ከልጅነት ጀምሮ ወይም ጌታን ከተቀበሉ ጊዜ ጀምሮ ራሳቸውን ለጌታ እንትን ስላስገዙ ነው እነ ፓስተር ጌቱ ማለት ነውና እነዚህን ነገሮችን የእነሱን ፈለግ በመከተል የሆነ ባለንበት ቦታ በትምህርት ቤት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በ church ሊሆን ይችላል፣ ተጽዕኖ በመፍጠር ለክርስቶስ እንድንኖር፣ ለክርስቶስ እንዲኖሩ ወጣቶች በተለይም ይህንን mission ታላቁን ተልእኮ ለሌሎች ማስተላለፍ፣ መናገር፣ አጠገብ ላይ ያለው ላላመኑ ሰዎች ማዳረስ፣ የሆነ በቡድን የሆነ ቦታ ስንሄድ ሳይሆን በየቀኑ በምንኖርበት ቦታ ላይ በአጠገባችን ያለውን ያላመነውን ሰው እንድንደርስ እንዲደርሱ መልእክቴን ማስተላለፍ ፈልጋለሁ።
ሰላም፣ ዮሴፍ ተፈራ እባላለሁ። የሆሳዕና Gospel Movement አስተባባሪ ነኝ። የምንሰራው በዋናነት በዚህ ህብረታችን ላይ የምንሰራው በዋናነት በክርስቶስ ኢየሱስ ወንጌል ያልተደረሱ ህዝቦችን፣ ወገኖችን፣ ነገዶችን፣ ቋንቋዎችን በክርስቶስ ኢየሱስ እንዲድኑ መርዳት፣ ማስተማር፣ በክርስቶስ ወንጌል ሰዎችን ሁሉ መድረስ ሲሆን ዋና ዓላማችንም ኢየሱስ ክርስቶስ በነገዶች፣ በብሔሮች፣ በወገኖች ሁሉ ታውቆ ሲመለክ ማየት ነው እና በዚህ ህብረት ውስጥ እየሰራን ሳለን እግዚአብሔር በሰጠን ራእይ መሰረት ስምህ ይቀደስ የሚል ሀገር አቀፍ ተልእኮ አዘጋጅተናል። ስምህ ይቀደስ የሚለው ሀረግ የተወሰደው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ካስተማረበት ክፍል ከጸሎት የተወሰደ ሀረግ ነው። ይህ ሀረግ የሚያሳየው በአብዛኛው ጊዜ ሰዎች ምናልባት እንደ ውዳሴ ቃል ሊወስዱት ይችላሉ። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር ጸሎትን በሚያስተምርበት ጊዜ ላይ ስምህ ይቀደስ የሚለው ሀረግ የተሸከመው ታላቅ የሆነውን የተልእኮ ሀሳብ ነው። እሱም ሀሳብ ምንድነው? ስምህ ይቀደስ ተብሎ ሲወራ በሌላ ቋንቋ ምን ማለት ነው? ስምህ ይታወቅ፣ ስምህ ከፍ ይበል፣ ስምህ ይፈራ፣ ስምህ በልዩነት ይውጣ፣ ስምህ በወገኖች በብሔሮችና በአሕዛብ ዘንድ ሁሉ ይታወቅ እንደማለት ነው። ስለዚህ በዚህ ሀሳብ ከመላው ኢትዮጵያ የተሰባሰቡ ወጣት ወንጌላውያንን ክርስቲያኖችን በሆሳዕና ከተማ ላይ ለአንድ ሳምንት ጠርተናቸው በዚህ ሀሳብ እየደረስናቸው ይገኛል። የስልጠናችን ዋና ዓላማ ለክርስቶስ ኢየሱስ ወንጌል ሰራተኞች የሆኑ ወጣቶችን አንድም ማነሳሳት ሌላም ደግሞ ማስታጠቅ ነው። የምናስታጥቃቸውም በአራት ዋና ዋና ሀሳቦች ነው። እሱም መጽሐፍ ቅዱሳዊ የተልእኮ መሰረት በሚል ሀሳብ፣ እንደገና ደግሞ ባህል ዘለል የሆነ የወንጌል አገልግሎት፣ በሌላ ደግሞ ጸሎትና የወንጌል አገልግሎት፣ ሌላኛው ደግሞ strategic ወይም የወንጌል ስትራቴጂ ወይም ስልታዊ የወንጌል አገልግሎት በሚል ሀሳብ ላይ ስልጠናዎችን እየወሰድን እንገኛለን። እግዚአብሔር ስለሰጠን እድል እጅግ አድርገን እናመሰግናለን። ተባረኩልን።